በመጨረሻ ዓመት የሕክምና ትምህርቴ በጣም የተጨነቅኩበትና የተበሳጨሁበት እንደነበር አስታውሳለሁ። ምክንያቱም የተጨነቅኩት የትምህርት ቤት ክፍያዬን ስላልከፈልኩኝ ትምህርት ቤቱ የመኖሪያ ፈቃዴን ለማራዘም ፈቃደኛ አልነበረም። አስቡት፣ በትምህርት ቤት ያሳለፍኳቸው ዓመታት፣ እነዚያ ያሳለፍኳቸው ጥረቶችና ለትምህርት ያወጣሁት ገንዘብ፣ ከዚያም ባዶ እጅ ወደ ቤት መሄድ ሲኖርባችሁ። በዚያ ምሽት አልጋዬ ላይ ተቀምጬ ጊታሬን ተጫወትኩ። ምክንያቱም አምልኮን የምመራው እኔ ነበርኩና መዘመር የሚገባኝም 10,000 ምክንያቶች የሚለውን ነበር። በእግዚአብሔር ተናደድኩ። ምክንያቱም በዚያን ቀን እግዚአብሔርን ለማምለክ 10,000 ምክንያቶች እንደሌለኝ ተሰምቶኝ ነበር። እውነቱ ይሄ ነው። በቃ እሱን ለማምለክ ምክንያት የለኝም። ጊታሬን ወደ ጎን አስቀምጬ ዩቲዩቤ ላይ አንዳንድ ቪዲዮዎችን ለማየት ገባሁ። ከዚያም እጅና እግር የሌለው ሰው ቪዲዮ አገኘሁ። በዓለም ዙሪያ እየተዘዋወረ ወንጌልን ይሰብካል፣ ነፍሳትን ለእግዚአብሔር ይማርካል። እግዚአብሔር እንዲህ ሲጠይቀኝ ተሰማኝ። እጅና እግር የሌለው ሰው ለእኔ ነፍሳትን መማረክና ማምለክ ከቻለ ያንተ ሰበብ ምንድን ነው? አምልኮ ልመራ ሄድኩ። እናም እግዚአብሔር ወደ እኔ መጣ። በሕክምና ዶክተር መመረቅ ቻልኩ። ውድ ጓደኞቼ፣ አሁን በምን ውስጥ እያለፋችሁ እንደሆነ አላውቅም። ሕይወት ምናልባት ከብዶባችሁ እንደሆነ እረዳለሁ፣ ግን መቼም የማይጥል እግዚአብሔር አለ።
Really hard for you. But we have a God who never fails.